أجمعين أما بعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኤችቢ ተከታታዮች፣ በየትኛውም ዳርቻ የዓለም ዳርቻ ያላችሁ ወንድሞች እህቶች እንደምናችሁ፣ ሰላም ናችሁ? ደህና ነኝ الحمد لله رب العالمين። የአላህ سبحانه وتعالى መን ችሮታ ፈድል ሆኖ العشر الأواخر ላይ እንገኛለን። ወይም ደግሞ ረመዳንን ብዙ ሰዎች ተመኝተውት ያላገኙት፣ እኛ ደግሞ እየጾምን መልካም ስራዎችን እየሰራን የምንገኝበት ወር ላይ እንገኛለን። ከዛም العشر الأواخر ላይ ማለት ነው። ባለፈው ፕሮግራማችን ወይም ደግሞ ቁጥር 1 ላይ እንዳየነው العشر الأواخر ላይ የሚወደዱ ስራዎች የሚሉትን አንድ አራት point ኦች ለማንሳት ሞክሬ ነበረ። ሌሊትን ሐይ ማድረግ፣ ቁርአን መቅራት፣ ዘካ መስጠትና አንድ ያነሳነው ነገር ቢኖር ደግሞ በዚህ በረመዳን ውስጥ የሚወደዱ ነገሮች ብዙ ናቸው። ከነዚህ ያነሳናቸው አራቶቹን አንስተናል። ግን ሌላም በጣም በርካታ ስራዎች ይነሳሉ። ሌላም ብዙ ነገሮች አሉ። እንደው እነዚህን አነሳ አድርገን ነው ያነሳናቸው። ቁርአን መቅራት የምንበለው፣ ሌሊቱን ሐይ ማድረግም፣ ኢዕቲካፍ የምንበለው፣ ዘካ መስጠት፣ እነዚህ በጣም ጠባቦቹ ናቸው ወይም ትንሾቹ ናቸው። ዋና ዋናዎቹ ስለሆኑ ነው። ዛሬ ደግሞ ሌሊቱን የምንቁም፣ ቁርአንም እየቀራን ይሁን፣ ኢዕቲካፍ የምንግባ፣ ብዙ ነገሮችን ልናደርግ እንችላለን። ዓላማችን العشر الأواخر ላይ ምንድን ነው? ለይለተል ቀድር ማግኘት ነው። ለይለተል ቀድር ምንድን ነች? ወይም ደግሞ الله سبحانه وتعالى የውሳኔዋ ሌሊት ብሎ የጠራት በእነዚህ አስርቱ ቀናቶች ውስጥ የምትገኝ ሌይል ነች። ይቺ ለይለተል ቀድር በእነዚህ አስርቱ ቀናቶች ውስጥ ስትገኝ ደግሞ ነቢዩ صلى الله عليه وسلم ጥቆማ አድርገውልናል። ውትር ውትር በሆኑት 21፣ 23፣ 25፣ 27፣ 29፣ በተለይም 25 እና 27 ላይ፣ ከዛ በተለየ መልኩም ደግሞ 27 ላይ እጅግ ረጃ ማድረግ እንዳለብንና በጣም መፈለግ እንዳለብን የሚያበረታቱ ነገሮች አሉ። ለይለተል ቀድር ደረጃዋ ከፍ ያለ ነው። እጅግ ደረጃዋ ከፍ ያለና ለምን ልንፈልጋት አሰብን የሚሉ ነገሮች ይኖራሉ። የመጀመሪያው ደረጃዋ ከፍ ያለው ምንድነው? ليلة القدر خير من ألف شهر ነው። ليلة القدر خير من ألف شهر። ይቺ የውሳኔዋ ሌሊት የተባለችዋ ሌሊት ደረጃዋ ከፍ ከሚያደርገው ነገር ምንድን ነው? خير من ألف شهر ምንድን ነው? 1000 ወር፣ 1000 ወር ከሚሰራው መልካም ስራ በላይ በዚች ሌሊት የሰራነው ስራ ይበልጣል። ምናልባት 1000 ወር ብሎ ማለት ወደ 83 ዓመት ከምናምን እንደማለት ነው። ወይም ደግሞ የአንድ ሰው እድሜ ወይም 100 ዓመት እድሜ ያለው፣ 100 ዓመት እድሜ ያለው ሰው የሚሰራው መልካም ስራ ብቻ ቢሰራ ይህ ሰው የሰራውን ስራ የሚያስገኝ ስራ በዚች ሌሊት ይገኛል። 100 ዓመት እድሜ ያለው ሰው ከመጀመሪያ قبل البلوغ 15 ዓመት አንድ ሰው ምንም ሂሳብ አይደረግም። ከዚህም በኋላ ደግሞ ብሉግ ከደረሰ በኋላ 83 ዓመት ሲደመር 15 ስንት ነው የሚሆነው አይደል? 98 ዓመት ወይም ደግሞ ተቅሪበን 100 ዓመት እድሜ ያለው ሰው መልካም ስራን ብቻ ቢሰራ በዚች ሌሊት የሚሰራው ሰው መልካም ስራ ይበልጠዋል ያን ሰውዬ። خير من ألف شهر ነው የተባለችው። ይቺ ወር ማነው? ይቺ ሌሊት በዚህ ወር ውስጥ በዚህ አስርት ቀናቶች ውስጥ ትገኛለች። ሁላችንም መትጋት መፈለግ ይኖርብናል። ስንት ወንጀል አለብን፣ ስንት ሐሳብ አለብን፣ ስንት ችግር አለብን። ይህን ነገራችን አላህ سبحانه وتعالى እንዲቀርፍልና ነገሮችን እንዲወፍቀን፣ ጀነትን እንዲሰጠን፣ ከእሳት ነጃ እንዲያወጣን ይችን ሌሊት መፈለግና መቆም ዒባዳ ማድረግ ይኖርብናል። ወንድሞች እህቶቼ፣ ሁላችንም መታገል መቻል አለብን። ሁለተኛው ይችን ሌሊት ለየት ከሚያደርጋት ምንድን ነው? أنها ليلة أنزل الله فيها القرآن። አላህ سبحانه وتعالى በዚች ሌሊት ነው ቁርአንን ያወረደው። ቁርአን እንግዲህ አላህ سبحانه وتعالى ወደኛ የላከው ደብዳቤ ነው። ይሄ ደብዳቤ ደግሞ አንድ የተከበረ ሰው፣ አንድ ትልቅ ሰው ደብዳቤ ቢልክልን ምንድነው የምናደርገው? ቶሎ ፈተን ምንድን ነው የተባልኩት፣ ለስራ ፈልጎኝ ነው ወይ የሆነ ነገር ሰጥቶኝ ነው ምናምን ነው ብለው አይደለ? ከ رب العالمين የመጣ ደብዳቤ ደግሞ በዚች በተከበረች ሌሊት ነው የወረደው። ከፍ የሚያደርጋት ሁለተኛዋ point ይሄ ነው። قال الله تعالى إنا أنزلناه في ليلة القدر ይላል። ቁርአንን ያወረድነው በለይለቱል ቀድር ነው ይላል። ለዚች ሌሊት شرف ትልቅ ለመሆኗ ቁርአን በሷ ውስጥ መውረዱ በቂ ነው። ሌላው أنها ليلة مباركة፣ አላህ سبحانه وتعالى የተባረከች የተቀደሰች ለየት ያለች ሌሊት ናት ይላታል። ደረጃዋን ከፍ አድርጎታል። الله سبحانه وتعالى ነው እንዲህ እያለን ያለው። قال تعالى إنا أنزلناه في ليلة مباركة፣ ቁርአንን በነዚያ በተባረከችዋ ሌሊት ያወረድነው ይላል። إنا أنزلناه في ليلة القدر አንድ ነው። إنا أنزلناه في ليلة مباركة፣ በተቀደሰችው በተባረከችው ሌሊት ያወረድነው ይላል። مباركة የተባረከች ሌሊት ነች። በረካ የበዛባት ኸይር የበዛባት ሌሊት ነች። ይቺ ሌሊት ትልቅ ከሚያደርጋት ሶስተኛው point ይሄ ነው። አራተኛው point ደግሞ الله سبحانه وتعالى يكتب الله تعالى فيها الآجال والأرزاق خلال العام፣ በዚህ ከዛች ሌሊት አንስቶ እስከሚቀጥለው ሌላ ዓመት ድረስ ያለውን የሰው ልጆችን አጀል፣ አርዛቃቸውን ወይም ደግሞ ሲሳያቸውን፣ የተለያዩ ነገሮችን የሚወስንበት አላህ سبحانه وتعالى የሚጽፍበት በዚች ሌሊት ነው።
የኔና ያንተ ስራ ወደፊት ከዚህ ጀምረን እስከሚቀጥለው ዓመት ድረስ ያለውን በዚች ሌሊት ላይ አላህ ሱብሓነሁ ወተዓላ የሚወስንበት ሌሊት ነው። አሁንም ደረጃዋን ከፍ ያደርጋታል። ወንድሞቼ እህቶቼ፣ ደረጃዋ ባንዘረዝረውም ለይለተል ቀድር 3፣ 4፣ 5 ብለን ባንዘረዝርም خير من ألف شهر መባሏ ለሸረፍ፣ ለክብር፣ ለትልቅነት በቃት ነበረ። እንደገና ደግሞ فضل العبادة فيها عن غيرها من الليالي قال تعالى። አዎ፣ በዚች ሌሊት አላህ ሱብሓነሁ ወተዓላ እንደነገረን خير من ألف شهر ብሎ እንዳስተማረን በዚች ሌሊት የሚሰራው ስራ በሌሎቹ ሌሊቶች ከሚሰሩት ስራዎች በጣም የተለየ ነው። ምናልባት በሌሎቹ ሌሊቶች ሌሊቱን በሙሉ ቁመን ስንሰግድ ልናድር እንችላለን። በዚች ሌሊት የምንሰግደው የምናደርገው ኸይር ስራ፣ የምንሰራው ኸይር ስራ ሁሉ፣ የምናነበው ቁርአን፣ የምንፈጽመው ተስቢሕ፣ የምናደርገው መግፊራ ወይም ደግሞ አላህን ሱብሓነሁ ወተዓላ የምንጠይቀው መሀርታ ከሌሎቹ ሌሊቶች በሙሉ የበለጠ ነው። ስለዚህ ይችን ሌሊት ለማግኘት ሁላችንም መጠየቅ መቻል አለብን አላህን ሱብሓነሁ ወተዓላ ወንድሞቼ እህቶቼ። ሌላው ደግሞ ይችን ሌሊት አሁንም ከፍ ከሚያደርጓት ምንድን ነው? አላህ ሱብሓነሁ ወተዓላ ምህረትን ለባሮቹ የሚምርበት ወይም ደግሞ ምህረትን የሚያወርድበት ሌሊት ነው። በዚህ ሌሊት ሁሉም ሰው አላህ ሱብሓነሁ ወተዓላን ከጠየቀ ምህረት የሚያገኝበት فيها غفران للذنوب لمن قامها፣ ይችን ሌሊት የቆማት ሰው واحتسب في ذلك الأجر عند الله عز وجل፣ በዚች ሌሊት አላህን ሱብሓነሁ ወተዓላ ትክክለኛ እምነትን አምኖ ይችን ሌሊት መቆም ደግሞ ትክክለኛ ሂሳብ አጅር እንደሚያስገኘው አምኖ የቆመ ሰው፣ አሁን እምነቱ ማለት إيمانا واحتسابا ብሎ ማለት፣ إيمانا ብሎ ማለት ግዴታነቷን አምኖ፣ واحتسابا ስንል ደግሞ በውስጡ ያለውን ተዋብ፣ አጅር፣ ኸይር ነገር አስቦ የቆመ ሰው አላህ ሱብሓነሁ ወተዓላ ወንጀሉን ይምርለታል። من قام ليلة القدر፣ በሐዲስ እንደመጣው من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه፣ የአንድ ሰው ያስቀደመው ወንጀሉ በሙሉ አላህ ሱብሓነሁ ወተዓላ ይምርለታል። يا أخي፣ እኔ እናንተ የሆነን ስራ ስራና ይህን ነገር እሰጥሃለሁ ብንባል ምን ያክል ነው የምንጣደፈው? ምን ያክል ነው ሩሃችን የምትራወጠው? አላህ ሱብሓነሁ ወተዓላ ይችን ሌሊት إيمانا واحتسابا፣ إيمانا በአላህ ሱብሓነሁ ወተዓላ ትክክለኛ እምነትን አምኖ ወይም ደግሞ ይሄ የተገባው ቃል ትክክለኛ ነው ብሎ አምኖ፣ واحتسابا ከአላህ ሱብሓነሁ ወተዓላ ደግሞ የሚያገኘውን አጅር ተዋብ አምኖ የቆመ ሰው غفر له ما تقدم من ذنبه፣ ከዚህ በፊት ያሳለፈው ወንጀሉ ይማርለታል። አየሁ አይደለ? ስለዚህ ይችን ለይለተል ቀድር ወይም ደግሞ ይችን ሌይል ለማግኘት እኔም አንተም አንቺም ሁላችንም መጣደፍ ይኖርብናል። የቻለ ሰው ባለፈው እንዳወራነው ኢዕቲካፍ ገብቶ ጉፍራን አላህን ሱብሓነሁ ወተዓላ መሀርታ መጠየቅና ወንጀላችንን ለማሰረይ ትግል ማድረግ ነው። ያልቻለ ሰው ደግሞ ቤታችንም ሁነን ቢሆን ሌሊቱን ሐይ ማድረግ ይጠበቅብናል። ቀን ላይ አረፍ እያልን እየተመካከረን፣ ምናልባት ባልና ሚስት ሊኖሩ ይችላሉ። የተወሰነ ሰዓት ባልተቤት አረፍ ትላለች፣ ወንድየው ደግሞ የተወሰነ ሰዓት ያርፋል። ልጆች ምናምን ሊኖሩ ይችላሉ። እየተጋገዝን ሁላችንም የምንፈልገው አንተም ጀነትን ነው፣ ሚስትህም ጀነትን ነው፣ እናቴም ጀነትን ነው፣ አባቴም ጀነት፣ ሁላችንም እኩል ነው የምንፈልገው። يا أيها الذين آمنوا እያለ አላህ ሱብሓነሁ ወተዓላ ሲጠራ የእናንተ ያመናችሁ፣ يا أيها الناس እናንተ ሰዎች ወይ ሲል ሴቶች ወንዶች ብሎ አላለም። ሁላችንም ነው። ሴትነት ወንድነት የሚለየን ነገር ምንድን ነው? ልብ ውስጥ ያለ ቀልብ ነው። ቁም ነገር ሰርቶ መገኘት እንጂ ሴትነትና ወንድነት የሚያለያየን ነገር አይደለም። ሴቷ የምትፈልገውን ማነው ወንዱ የሚፈልገውን ጀነት ሴቷም ትፈልጋለች። ስለዚህ ወንዶች ብቻ ኢዕቲካፍ ይግቡ፣ ወንዶች ብቻ ቆመው ይደሩ ምናምን ማለት ሴትም ወንድም ነው። በተለይ ውጭ ያላችሁ እህቶችና ወንድሞች ሌሊቱን የመስራት እድል አለ፣ ወይም ደግሞ ሌሊቱ አብዛኛውን ጊዜ ስራ ትሰራላችሁ። ይህን አጋጣሚ ተጠቀሙት። ስራ በምትሰሩ ሰዓት ዚክር እያደረጋችሁ አላህን ሱብሓነሁ ወተዓላ እየለመናችሁ በዛን ሰዓት ማሳለፍ ይኖርብናል። እናታችን አይሻ ረዲየላሁ ዐንሃ እንደ ይችን ለይለተል ቀድር ባገኛት እንደው ምን ብዬ አላህ ልለምነው አለቻቸው ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ምን አሏት? قولي አሏት፣ በይ አሏት፣ اللهم إنك عفو تحب العفو فاعف عني ብለሽ በይ አሏት። አላህ ሆይ አንተ መሀርታን ትወዳ፣ اللهم إنك عفو፣ አንተ አፉ ባይ ጌታ ነህ፣ تحب العفو፣ አፉ ማለትንም ትወዳለህ። አላህ ሱብሓነሁ ወተዓላ አፉ የሚል ጌታ ነው። አፉ የሚል ብቻ ሳይሆን አፉ ማለትን ይወዳል። አንዳንድ ጊዜ እኮ ሰው ተገደህም ልትመሰክር ተገደህም የሆነ ነገር ልታደርግ ትችላለህ። እሱ ግን ያን ነገር ያደርገዋል። ሲያደርገው ወዶት ነው። አፉውን አፉ ባይ ጌታ ይቅር ባይ ጌታ ነው። يحب العفو፣ አፉ ማለትን ይቅር ባይነትንም ይወደዋል። فاعف عني በይ አሏት። አላህ ሆይ አንተ መሐሪ ጌታ ነህ፣ አዛኝ ጌታ ነህ፣ አፉ ባይ ጌታ ነህ፣ አፉ ማለትንም ትወዳለህና አፉ በለኝ ላሳለፍኩት ወንጀሌ ብለህ በይ አሏት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞቼ እህቶቼ፣ ሌሊት ላይ ተነስተን እየሰገድን اللهم إنك عفو تحب العفو فاعف عني፣ اللهم إنك عفو تحب العفو فاعف عني፣ اللهم إنك عفو تحب العفو فاعف عني እያልን ሱጁድ ላይ አላህን سبحانه وتعالى መለመን መጠየቅ ይኖርብናል። ስንት ሐጃ አለን፣ ስንት ችግር አለን፣ ተዘርዝሮ አያልቅም። ችግራችንን ሱጁድ ላይ ሆነን አላህን سبحانه وتعالى እንለመነው። አንድ ባሪያ ሱጁድ ላይ ሆኖ አላህን سبحانه وتعالى ሲለምን ለጌታው በጣም የቀረበ ነው። አላህን سبحانه وتعالى ከለመንነው የማይሰጠን ነገር የለም። ጤና ይሰጠናል፣ ገንዘብ ይሰጠናል፣ ሀያት ይሰጠናል። ይህን ሁላ ኮተታ ኮተት ቶ رب العالمين ጀነት ይሰጣል። ስለዚህ ምንም የማይሰጥህ ነገር የለምና የማይሰጥሽ ነገር የለምና ተስፋችንን ወደ رب العالمين እናድርገው። ኢንሻአላህ ወንጀልም ይማራል፣ ጀነትንም አላህ ይሰጠናል፣ ከእሳት ይጠብቀናል። መንገዳችንን እናስተካክለን እንሄድ። የዛሬው መልእክት ይሄ ነበረ። አበዛሁባችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።